እና ትግራይና ፌዴራል መንግስቱ ተለያይተው ካርታው እንዲህ ተለያይቶ ተከፍቶ ነበር ያየሁት።
የኢትዮጵያ አሁን የአዲሱ ትውልድ 2010 የአዲሱ ትውልድ የሽግግር ጊዜው ነው። በምቀኝነትና በክፋት የሚሰሩትን አጋልጣለሁ፣ አዋርዳቸዋለሁ ይላል።
ደምቀው የነበሩ ብዙ ከዋክብቶች ሲወድቁ አየሁ።
ጥቂት ሰዎች ናቸው፣ ግን ነገሩ በዛ ይጀምር እንጂ በጣም አስቸጋሪ ወደሆነ ነገር ያልፋል።
የሆነ group ከዋክብት ሲወድቁ አያለሁ።
ወገኖቼ፣ በሃይማኖት ግጭት ሊፈነዳ ያለ ነገር።
አዲስ ታሪክ የሚጀመርበት ጊዜ ነው። አሁን ይኸውላችሁ የዛሬ 27 ዓመት 26 ዓመት ደርግ ሲወድቅ ታሪክ የሰሩት ሰዎች ታሪካቸው መገለጥ ጀምሯል። አይደለም? ጀምሯል። የሆነ ድረስ መጥተዋል። አሁን ያ ትውልድ ታሪክ አለው፣ ገድል አለው፣ ኃይል አለው፣ ብዙ ነገር አለው። ያ ትውልድ አሁን ለሚመጣው እንግዲህ አሁን አንዋጋም፣ ጦርነት የለም። አሁን ወደሆነ ነገር ገብተን ደርግ እንጣል፣ ኢህአዴግ እንጣል የምንልበት ጊዜ አይደለም። አሁን ግን አንድ ትውልድ የራሱን ታሪክ ደግሞ ሊሰራ የትውልድ ሽግግር ጊዜ ነው። አዲስ ወጣት መሪዎች አሁን ወደ ስፍራቸው ይመጣሉ። ምንም ፖለቲካ ይሁኑ እኔ አያገባኝም። ጌታ ያለኝ ግን ትውልድ ወደ ትውልድ ምን አለ? ተሸጋገረ። አንድ ትውልድ መዝገቡን ለሌላ ትውልድ ምን አለው? አስረከበው። በሌላ አማርኛ ጡረታ የሚወጡት ምን አሉ? ወጡና ስራውን በኃላፊነት የሚቀበሉ ምን አሉ? ተቀበሉ። የኢትዮጵያ አሁን የአዲሱ ትውልድ 2010 የአዲሱ ትውልድ የሽግግር ጊዜው ነው።
እዚህ ዓመት ላይ በዚህ ምድር ላይ የትውልድ ሽግግር የሚሆንበት ዓመት ነው። የሽግግር ዓመት ነው። ይገባችኋል አይደል? እኛ የምንጸልየው ለመልካም ሽግግር ነው።
ይሄ ወር አካል የሚይዝበት ነው፣ የሚጀምርበት ነው። ነገሩ አካል መያዝ ይጀምራል። ሽግግሩ አካል መያዝ ይጀምራል። የነገሮች shift ማድረግ ምልክቱ አካል መያዝ ይጀምራል።
እዚሁም ደግሞ ላስቀመጥናቸው የመፍትሄ አቅጣጫዎች የመፍትሄው አካል ለመሆን በማሰብ በገዛ ፍላጎቴና ፈቃዴ የኢህአዴግ ኃላፊነትንም ሆነ የመንግስት ኃላፊነትን ለመልቀቅ ጥያቄ አቅርቤያለሁ።
ሴቶች ጫማቸው ወደ ቡትስ የወታደር ሴት ጫማ ሲቀየር ማለት ነው። አንድ ጊዜ ሴቶች ይነሱና ለነሱ እንጸልይላቸዋለን፣ እግዚአብሔር ጫማቸውን እንዲቀይርላቸው።
እግዚአብሔር ያለው let them govern። እግዚአብሔር ያለው ይግዙ ነው። Let them dominion፣ ይግዛ አልተባለም፣ ይግዙ ነው የተባለው። መስከረም 2 ከናዝሬት መጥቼ እቤት ልክ ገብቼ እንደተኛው አንድ ህልም አየሁ። ያየሁትን ወንድሜ አስፓልት ላይ ይሄዳል። አብረን ነው የምንሄድ። እሱ እንደዚህ የሆነ ህፃን ልጅ ይዞ ይሄዳል። እኔም እየሄድኩ ነው። እየዘነበ ጎርፍ መጣ። የዝናብ ጎርፍ ነው። እኔ እግሬ ስር ነው። ከትንሽ ደቂቃ በኋላ እሱ ጎርፉ አስጨነቀው። እንደዚህ ይወራጫል። ምን ይላል? ውሃው ይሸፍነዋል። እንዴ እኔ እንዲህ ቆሜ እንዴ ምንድነው ጎርፉ? አስፓልት ላይ ያለ ጎርፍ ይጨናነቃል እሱ። ከዛ ትንሽ ቆይቼ በማይንዴ ውስጥ እቤቱ ያለ ሰው እኮ እላለሁ ዝናብ መዝነቡን እንጂ ጎርፉን አያይም እላለሁ። ከጎን ላለው ሰው እቤትህን ዘግተህ ተቀመጥ በል። በዛ ቆሜ ታውቃላችሁ፣ ማይንዴ ውስጥ ምን እላለሁ? እቤቱ እኮ ያለ ህዝብ መዝነቡን እንጂ ጎርፉን አያይም። ልክ እቺን ብዬ ዞር ስል ጎርፉ በኃይል አስፋልት እኮ ነው፣ በኃይል መጣ። ዘልዬ እኔ ወደ ጥግ ወጣሁኝ ማለት ነው። በኃይል የመጣው ጎርፍ እልፍ እንዳለ እንደዚህ ይሄ ወረቀት ለምሳሌ ካለፈ በኋላ የሚከተለው የውሃ ፈሳሽ አለ። ጎርፍ እኮ ነው፣ ግን እንደ ዕቃ ነው። ኦ ብሎ መጥቶ እልፍ ሲል ቁርጥ ሲል ደረቅ አስፋልት፣ ረጅም አስፋልት፣ ፀሐይ የወጣበት አስፋልት። ደምቀው የነበሩ ብዙ ከዋክብቶች ሲወድቁ አየሁ። ሰማዩ ላይ ደማቅ ከዋክብት የነበሩ በኢትዮጵያ ሰማይ ላይ ከዋክብት የነበሩ ሲወድቁ አየሁ።
ለገዢው ፓርቲ እግዚአብሔር እንደዚህ ይላል፣ በአንድ ልብ ተስማሙ፣ በአንድ ሐሳብ ቁሙ። አንድ ልብ ይኑራችሁ፣ በአንድ ሐሳብ ቁሙ ይላል። የምትሸርቡ፣ የምትጠነስሱ፣ በተንኮል ነገሮችን እርስ በርስ የምትለያዩ ለስራዬ እንቅፋት እንዳትሆኑ ተመለሱ ይላል። ለእቅዴ፣ ለዓላማዬ፣ ለሐሳቤ እንቅፋት እንዳትሆኑ ተመለሱ ይላል። ውጤት ለሌለው ነገር በምቀኝነትና በክፋት የሚሰሩትን አጋልጣለሁ፣ አዋርዳቸዋለሁ ይላል።
ምጥ መጨረሻ እዚህ ምድር ላይ ይቀራል። አንድ ምጥ አለ፣ የሚወለደው ትውልድ ላይ ምጥ አለ። የመጨረሻው ምጥ ደግሞ ከምጦች ሁሉ ምጡ ከጀመረበት ጊዜ የባሰ ምጥ ነው። ከዛ በድንገት ያ ምጥ ተወልዶ ያልቃል እና ጦርነት ይኖራል እዚህ ሀገር አልኩክ። ለዛውም ደግሞ እንትን አይደለም፣ ከተሞች መሃል ከባድ መሳሪያ እየተኮሰ ጦርነት አለ። እኔ ያውም ከተማ ሲባል አዲስ አበባ ስለመሰለኝ በመንፈስ መፈንቅለ መንግስት ሊያረጉም ይችላሉ ብዬክ ነበር። ነገር ግን ሌላ ጊዜ ያየኋቸው እንትኖች ራእዮችና ህልሞች ላይ ያየኋቸው ነገሮች ምንድነው? በሶስት አቅጣጫ የሚደረግ ጦርነት ማለት ነው። በምስራቅ፣ በምዕራብ፣ በደቡብ አቅጣጫ እና በከባድ መሳሪያ በታንክ በማክ ምናምን ያየሁት መጨረሻ አካባቢ ላይ ያየሁት እሱን አልተናገርኩትም። Normally ግን ምንድነው አለ ጦርነት ብያለሁ። ከተማ ውስጥ የሆነ ጦርነት፣ ከተሞች በከባድ መሳሪያ ሲመቱ ከተሞች ማለት ነው። እንደሱ አይነት አሁን ከተማ ከተማ ነው ጦርነት ያለው። ሁሉም ቦታ ስትሄድ ከተሞችን ነው አስለቀቁ፣ ከተማ እንደዚህ ሆነ ነው የሚለው። አንድ ፕሮግራም ላይ እዚሁ ቴሌቪዥን ላይ እያጸለይኩኝ ስለ እንትን ከትግራይ ቀስት ሲወረወር ጠቅላይ ሚኒስትሩ ላይ አየሁኝ። ከዛ ያ ቀስት ተሰበረ እና ትግራይና ፌዴራል መንግስቱ ተለያይተው ካርታው እንዲህ ተለያይቶ ተከፍቶ ነበር ያየሁት በቀስቱ መወርወር ውስጥ።
ከተወረወረ በኋላ ልክ ቀስቱ ሲሰበር በክር በክር እንደሚሰፋ ማለት ነው። እንዲህ እንዲህ እያለ ሲሰፋ አየሁት እንደገና። ስለዚህ የትግራይ ህዝብ እንደገና ከኢትዮጵያ ህዝብ ጋር አንድ ልብ ይኖረዋል።
አንዴ እጃችሁን ወደ ሰሜን አንሱ። ወደ ሰሜን አቅጣጫ እጃችንን እንዘረጋለን። ወደዛ ማለት ነው። ጥቂት ሰዎች ተደራጅተው ድንገተኛ የተኩስ ርምታ በመክፈት ወዳልተፈለገ ጦርነትና ግጭት እንዲገቡ የሚያደርግ እቅድ የያዙ ሰዎች አሉ። ጥቂት ሰዎች ናቸው፣ ግን ነገሩ በዛ ይጀምር እንጂ በጣም አስቸጋሪ ወደሆነ ነገር ያልፋል።
የዚህ ሀገር መሪዎችና እኔ አንድ ላይ ሆነን እንደዚህ የሆነ ሜዳ ነገር ላይ አብረን ነበርን። አብረን እያለን አንድ ትልቅ ነጭ dot dot አመዳም የሆነ ነጥብ ነጥብ እላዩ ላይ ያለበት ጅብ ይመጣል እና ጅቡ ሚያውቀን ለማዳ አይነት ጅብ ይመስላል። ምክንያቱም ስናየውም አልተደናገጥንም፣ ምንም አላልንም። ከዛ ጅቡ ዘሎ እላዬ ላይ ይመጣብኛል ማለት ነው እና እንደዚህ ስል ቀኝ እጄን ይጎርሰዋል። እና ቀኝ እጄን ሲጎርሰው በዚህ በኩል ያለው መሪ ምን አለኝ? ምታው። እንዲህ ቀኝ እጄን በጎረሰበት እዚህ አፍ ውስጥ ነው እጄ ያለውና ጉሮሮውን መታሁት ማለት ነው። እዛው በጎረሰው እጄ ውስጥ ጉሮሮውን ከውስጥ መታሁት ማለት ነው። ስመታው ወደ ኋላው ሲሄድ እጄ አልወጣም እና እየተከተልኩት ሲሄድ እንዴት እንደሆን ባላውቅም ገደል ይሆናል ማለት ነው። ትልቅ ገደል። ከዛ ወስጄ እዛ ላይ እንደ ቀላል ነገር ሳራግፈው ገደል ውስጥ እያየሁት እየተንከባለለ እየተንከባለለ ወደ ታች ወደ ጨለማው ጉድጓድ ወደቀ ማለት ነው። አሜን። So የዚች ሀገር ጉዳይ አሁን ያለው አሰራር፣ አሁን ያለው ያው መንፈስ መጋደላችን ከስጋና ከደም ጋር ከብሔር ጋር፣ እኛ የብሔር ጥያቄ የለንም፣ የስጋና ደም ጥያቄ የለንም። ነገር ግን የሚሰራ መንፈስ አለ፣ የሚሰራ መንፈስ አለ። So አሁን ያለው መንፈስ የጅብ መንፈስ ነው። ሁሉን የሚያጠፋ፣ ሁሉን የሚበላ ያ መንፈስ ከምድሪቱ ላይ ተመትቷል። ሁለተኛ ያየሁት ልንገራችሁ። ሁለተኛ ያየሁት ደግሞ መሶብ ነው። የተጋገረ እንጀራ ላይ አለ። መሶብ የተጋገረ እንጀራ አለ። በጣም የሚገርመው እጄን ዘርግቼ ልወስድ ስል የሆነ ሰው ከእንደዚህ ራቅ ብሎ ይጮሃል፣ እንዳይበሉት፣ እንዳይበሉት፣ እንዳይነኩት እያለ ማለት። እነኛው መሪዎች አብረውኝ አሉ። እዛ ሜዳው ጅቡ ጋር የነበሩ መሪዎች አሉ አብረው፣ አገሪቱ የሚመሩ ሰዎች ናቸው። እና እጄን ልዘረጋ ስል አሁንም እንዳይበሉት የሚለው ሰውዬ እየተናገረ ብረት ብረት ከየት እንደመጣ አይታወቅም፣ ይሸፍነዋል እንጀራውን ማለት ነው። እንደዚህ ልዘረጋ ስል አሁንም ብረቱ ይገለባበጣል፣ ይሸፍነዋል። ከዛ በኋላ እንዴ ብረት መሶብ ላይ እንጀራ ላይ እንዴት ሊኖር ይችላል? ዳንቴል ምናምን ሊሆን ይችላል። ብረት ጎበዝ በብረት ተሸፍኗል። ከዛ የሆነ ነገር መጥቶ ብረቱን ሰበረው ማለት ነው። እነኛ እንዳይበሉ የሚለውን ርቆ ያለውን ድምፅ መታው። የሆነ ነገር መታቸው። አሁን መመታታቸውን ነው ማውቀው እንጂ በመንፈሴ ምን መታቸው ምናምን የሚለው አይደል። ብረቱ እዚህ ጋር ሲሰበር እዛ ጋም ያሉት ድምፆች ተመቱ ማለት ነው። ልክ እነሱ ሲመቱ እንጀራው ተገልጦ ያ ብረት ሄዶ ማለት ነው መሶቡ። ልክ እንጀራውን ላነሳ ስል እዚህ ጎኔ የቆመ አንድ ሰው ደግሞ ሊፈተፍተው
እንጀራውን ሊፈተፍተው ማለት ነው። ሊፈተፍተው ከሆነ ምንድን ነው የሚያደርግ? ሊያበላሸው ነው፣ እንዳንጠቀም ሊያደርገው ሊፈተፍተው እጁን እንዲህ ሲል ወስጄ በዚህ በጎን በኩል ድው አርጌው እንጀራውን እጥፍ እጥፍ አድርገን ከመሶቡ ላይ ማንሳት ጀመርን ማለት ነው። ልንገራችሁ፣ የዚች ሀገር እንጀራና ምግብ እግዚአብሔር already አዘጋጅቶታል። የዚች ሀገር ብልጽግና፣ የዚች ሀገር ረፍት፣ የዚች ሀገር መልካምነት እኔ ነግራችኋለሁ ከሰማይ ተወስኖ አልቋል። አሁን ብረት ነው የጋረደው እንጂ እንጀራው ተጋግሯል። አይደለም፣ ተጋግሯል። ተስፋ አትቁረጡ። አዲስ እንጀራ፣ አዲስ ሊጥ፣ አዲስ ምናምን አይደለም። እግዚአብሔር already ready አድርጎታል። ነገሮች ready ናቸው። ነገር ግን እንዳንበላ ብረት ሸፍኖታል፣ እንዲህ ብሎታል። የሩቅ ድምፅ አለ፣ እንደዚህ አለ። ያም ድምፅ ተመቷል፣ ብረቱም ተሰብሯል። እንጀራውንም ለማንም አይሆንም ብሎ የሚያበላሸውም ተመቷል። ያመነ ሰው አለ? ስለዚህ መልካም ሆኖልናል ማለት ነው። ክብር ለኢየሱስ ይሁን። መልካም ሆኖልናል። የሆነ group ከዋክብት ሲወድቁ አያለሁ። በ group ያለ ከዋክብት፣ አንድ ኮከብ ተወርውሮ ሲወድቅ አይደለም ማየው፣ በ group ያሉ ከዋክብት ሲወድቁ አያለሁ።
እግዚአብሔር በፖለቲካው ዓለም ላይ አዲስ ንፋስ አመጣለሁ ይለኛል። አዲስ ንፋስ አስነሳለሁ። በጥቂት ሰዎች ንፋስ አስነሳለሁ። ትውልድ shift ሲያደርግ አያለሁ፣ ሲቀየር አያለሁ። የሚነሳው ንፋስ የትውልድን አይምሮ shift ያደርገዋል። የሚነሳው ንፋስ የሚገርም wisdom release ይደረጋል።
ደግሞ በውስጥ ሆነው የሚረብሹህን፣ በምድርህ ሆነው የሚያናውጡህን ፍጻሜውን አመጣለሁ። ሐሳባቸው የብዙዎች ይቀየራል። ብረታቸውን ያስቀምጣሉ፣ ወደ ሐሳብህ ይመለሳሉ። በብዙ አቅጣጫ በብዙ ነገር ወገኖቼ በብሔርተኝነት ሊፈነዳ ያለ ነገር ነበር። በጠላቶቻችን በተቀበረ የተንኮል ስርዓት ሊፈነዳ ያለ ነገር ነበር። በኢኮኖሚው ላይ በሚመጣ ጫና ሊፈነዳ ያለ ነገር ነበር። እግዚአብሔር ግን ሁሉንም ቆረጠ። ወገኖቼ በሃይማኖት ግጭት ሊፈነዳ ያለ ነገር፣ በቤተ ክርስቲያን ውስጥ ሊፈነዳ ያለ ነገር እግዚአብሔር ከተጠመደበት ቦታ ሁሉ ቆረጠው።
ብዙ ታላላቆች ከተኙበት በዚህ ዓመት እቀሰቅሳቸዋለሁ። እኔ የጠራኋቸው፣ ለየስፍራው የወሰንኳቸው፣ እኔ በመለኮት ኪዳኔ የሰወርኳቸውን በዚህ ዓመት እቀሰቅሳቸዋለሁ። ይገለጣሉ። ራሳቸውን ወደ ማወቅ ይመጣሉ። ራሳቸውን ወደ መረዳት ይመጣሉ። ለዓላማ መኖር ይጀምራሉ። ጀግና በመከራ ውስጥ፣ ጀግና ለልዩ ስራ እንደሚወለድ
እንዲሁ የተኙትን ቀሰቅሳለሁ፣ ይወለዳሉ። ለታላቅነት የመጋፈጥን ድፍረት እሰጣቸዋለሁ። ነገሮችን የማሸነፍ ኃይልን እሞላቸዋለሁ። አሳንሰው ማየት ይጀምራሉ። በምድሩ ላይ ያለውን ነገር እንደገና ያድሱታል፣ ይለውጡታል። ነገሮችን በማደስ ነገሮችን በመለወጥ ይገለጣሉ።
እግዚአብሔር መንፈስ እንዲህ ይለኛል፣ ጌዲዮን ፈርቶ ዋሻ ውስጥ ይወቃ ነበር። ነገር ግን አባቶቹ የነገሩትን ያስብ ነበር። እንዲህ ይለኛል ጌታ፣ እኔ የታሪክ አምላክ አይደለሁም፣ የአሁን አምላክ ነኝ። እንዲህ ይለኛል ጌታ፣ ጌዲዮንን ከዋሻ አውጥቼ ወደ አደባባይ እንዳቆምኩት ዛሬ በምታስበው በዚህ ሐሳብ ይላል ጌታ በአደባባይ ላይ ታየኛለህ ይላል። ምልክቴ ይቀድመሃል ይላል። ምልክቴ ይቀድመሃል ይላል።
ዙፋን አያለሁ። ከዙፋኑ ጀርባ ኃይለኛ ፀሐይ፣ በዙፋኑ ጠርዝ ወገኖቼ የፀሐዩ ጨረሮች ሲሄዱ አያል። Amazing! በምድሪቱ ላይ እንደ ፀሐይ የሚያበራ መንግስት ሆነ ሆነ ሆነ። ምድሪቱ መንግስት ፀሐይ ወጣለት። ሽማግሌ የሚከበርበት ዘመን መጣ። ጭራ የያዙ አባቶች የሚከበሩበት ዘመን መጣ። ገበሬው የሚከበርበት ዘመን መጣ። አንድ ገበሬ የማሽላ እህል ይዞ አየዋለሁ። አንድ ሽማግሌ ከጎኑ ጭራ ይዞ አያለሁ። እግዚአብሔር በምድሪቱ ላይ መልካም መከርን አመጣ። እግዚአብሔር የአባቶችን ጥበብ አመጣ። Wisdom። አባቶች የቀለሉበት ዘመን ቢኖር ይሄ ነው። ነገር ግን እግዚአብሔር አሁን ሌላ presence ላከ። ታውቃላችሁ፣ የሆነ ከዚህ ቀደም አይቼ የማላውቀው ማሽን፣ አንዱ ጥርስ በአንዱ ጥርስ የሚዟዟር፣ ጥርስ እንደዚህ የሚገጣጠም ሳይሆን አታየውም፣ እንዲህ በቃ እንደ የሚሽከረከር ማሽን ነገር ነው። በምድሪቱ ላይ ሲለዋውጣ ያለው shift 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 shift። አንዱ ጥርስ ወደ ጀርባ ይሄዳል፣ አንዱ ወደፊት ይመጣል፣ አንዱ እንዲህ shift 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 ሲቀያየር አየዋል። ይቀያይራል ነገሮችን። እንትኑ ማሽኑ ዞር ሲያደርገው ጽሁፉ ይቀየራል። ጽሁፍ ይሄ እንደዚህ ማህተም ቁጥር ያለው ማህተም አሽከርክረው ቁጥሩ ላይ አድርገህ ትመታለህ። ልክ እንደሱ ቁጥሩ ይቀየራል ማለት ነው። Shift ይሆናል ጽሁፍ shift፣ የሆነ ነገር shift shift shift፣ ልቦናቸው እንዲህ ይቀየራል። በኢየሱስ ስም እይታቸው ይቀየራል። የማይጠቅሙት ደግሞ ይነሳል። እኔነትና እልከኝነት ህፃናት የሆኑ በአይምሯቸው ህፃናት የሆኑ ለሌላው መካፈል የማይችሉ የማይጠግቡ አልቂቶች በአደባባይ ይዋረዱ፣ ይዋረዱ፣ ስፍራቸውን ይልቀቁ። Oh, thank you Jesus. ኦስፓታካታካ ሃሌሉያ። ታውቃላችሁ ማሽኑ እንዲ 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 ተቀያየረ ተቀያየረና lastly የመጣው ስዕል የእርግብ ስዕል ነው። ሃሌሉያ ሃሌሉያ ሃሌሉያ።
ሰላም ሆነ፣ ሰላም ሆነ። ነገር ሁሉ ተለዋወጠ። ሰላም ተገለጠ። ሰላም ስፍራውን ያዘ። ዛሬ ጸንተው የሚቆሙ የሚመስሉ፣ ረጅም ዘመን የሚሄዱ የሚመስሉ ጦርነቶች፣ ድህነቶች፣ መከራዎች፣ እነኝማ አንድ ትውልድ አልቆም ቢሆን አይቆሙ የምትሏቸው ነገሮች ድንገት ይቀየራሉ። ድንገት ይለወጣሉ። ድንገት ነው የሚለወጠው። ትግራይ ላይ ያለው ጦርነት ድንገት አንድ ህዝብ እንሆናለን። ድንገት ይቀየራል። አምናለሁ፣ እኔ አይቻለሁ። ይሆናል፣ ይሰፋል። እንደገና እግዚአብሔር አምላክ እንደገና ይሰፋዋል።
ደረቅ አስፋልት፣ ረጅም አስፋልት፣ ፀሐይ የወጣበት አስፋልት።